እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? እንደምን አመሻችሁ? እንደምን ዋላችሁ? ይህ የነጻነት ጨዋታ ነው። በነጻነት ጨዋታ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ ሚሊዮነር በየዙሩ 25 ብር እንደገና በታክሲ ጊዜያችን በሰባተኛው መኪና የ2020 ፊያት ነው የምትነዱት። እዚህ ከመጣችሁ ነው ታዲያ እንደገና በታክሲ ጊዜያችን በሰባተኛው ቤት ground plus one ቤት፣ ማንም ያልኖረበት ቤት፣ አዲስ ቤት፣ ካርታ ያለው ቤት፣ ግቢ ያለው ቤት፣ ሰርቪስ ያለው ቤት አዲስ አበባ ውስጥ ነው። ይህ የነጻነት ጨዋታ ነው። በናሁ ቴሌቪዥን ብቻ ነው። የነጻነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። እሺ፣ የመቅደስ ቤተሰቦች እንዴት አላችሁ?
እግዚአብሔር ይመስገን።
ጎሽ፣ አዲስ ሰው ቀይራችኋል። ምን ነው ተገመገመች? ገመገማችኋት?
አይ፣ emergency ነገር ስላጋጠማት ነው።
ህመም ነው?
ኧረ አይደለም፣ በሰላም።
በሰላም emergency ደስ ይላል። ሰላም መቅደስ፣ እንዴት ነሽ ታዲያ?
እግዚአብሔር ይመስገን።
ጎሽ፣ እሺ፣ እስቲ አሁን እዚህ እየተማራችሁ ነው?
አዎ።
ስንተኛ ዓመት ነው?
ሁለተኛ ዓመት።
ሁለተኛ ዓመት በጨርቃ ጨርቅ text ምንድን ነው?
አዎ፣ textile።
Textile። እሺ፣ 25 ሰከንድ አለሽ። ስምንት መልሶች አሉት ጥያቄው። አዲስ ነች እሷ። ስምንት መልሶች አሉት ጥያቄው። በቃ ይኸው። እና እናንተ የምትመልሱት ካላችሁ እውቀት አኳያ ሳይሆን ይሄ ለሰዎች ታድሎ ሰዎች በዳሰሳ ማለት ነው። በዳሰሳ መልሱ ይህን ይሆናል ነው እናንተ የምትሉት። እሺ መቅደስ፣ ሰዎች ተማረውበት ስሞታ የሚያሰሙበት አንድ ነገር ስም።
መንግስት።
መንግስት፣ መንግስት። ሰዎች ተማረውበት ስሞታ የሚያሰሙበት አንድ ነገር ስም መንግስት። ፖለቲካ። መንግስትና ፖለቲካ እኮ በጣም ይለያያል። ፖለቲካና መንግስት ይለያያል አይደለ? አይለያይም?
ያው ነው።
አይ ይለያያል ይመስለኛል። ፍሬህይወት እንዴት ነሽ? ፍሬህይወት?
እግዚአብሔር ይመስገን።
እስቲ ንገሪኝ ስለ ራስሽ ጫፍ ጫፉን።
ፍሬህይወት እባላለሁ።
ፍሬህይወት ከአባትሽ ስም ጋር ተናገሪ።
ነገሰ።
ፍሬህይወት ለገሰ።
Fashion design ነው ሙያዬ።
Fashion design ነሽ። እሺ ሙያሽ?
በቃ አይበቃም?
ይበቃል፣ በቂ ነው። ደከመሽ? እሺ ፍሬህይወት አግብተሻል?
አዎ።
ልጆች አሉ?
አንድ ልጅ አለ።
አንድ ልጅ አለሽ። ምን ያህል ጊዜ ሆነሽ በ fashion design ውስጥ?
6 ዓመት 7 ዓመት።
ቤት ዘመናዊ ነው ባህላዊ ላይ ነው መሰለኝ አንቺ?
አይ እኔ አሁን አስተማሪ ነኝ።
ዲዛይን አስተማሪ። የት ነው የምታስተምሪው?
ምስራቅ።
ምስራቅ። አዎ በ text አሁን አንቺ
ቴክስታይል ስል ሆኖ garment ማለት ነው።
እነሱን ታስተምሪያለሽ አንቺ?
አይ አይደለም። እነሱም እኛም አንድ አይነት ነው። ትምህርት ሄደን ነው እንጂ።
ሄዳችኋል። አንቺ ደግሞ በራስሽ ታስተምሪያለሽ። መተዳደሪያሽ ነው ይሄ?
አዎ።
በጣም ጥሩ። እሺ አሁን ከለበሽ ውስጥ ራስሽ የሰፋሽው አለ?
የለም።
የለም። 25 ሰከንድ አለሽ። ሰዎች ተማረውበት ስሞታ የሚያሰሙበት አንድ ነገር ስም።
መብራት ኃይል።
መብራት ኃይል። ልታስጠፊብን ነው። እሷ ነው ያለችው መብራት ኃይል። መብራት ኃይል ተለመደ ማለት ነው። ውሃ መብራት አላቸው እንዲህ ሰፈር ይገርማል ይላል እኮ አንዳንድ ሰው። እሺ መሀሌት እንዴት ነሽ?
እግዚአብሔር ይመስገን።
መሀሌት እሺ መሀሌት ኑሮ እንዴት ነው?
ቆንጆ ነው።
ስለ ኢትዮጵያ ምን ታስቢያለሽ መሀሌት?
መልካም ነገር።
መልካም ነገር እና ሌላ ምን ልታስቢ? መልካም ነገር ነው እንጂ መልካም ነገርማ ሁሌ አንዴ ታስቧል። እንደው ሌላ ምን ይሰማሻል ባለው እንቅስቃሴ?
ምንም።
ምንም አይሰማሽም? ደስ ሲል ኢትዮጵያዊ ነሽ።
አዎ።
ሰው የት ሲኖር ነው ምንም አይሰማው? ደስ ይላል። ሰዎች ተማረውበት ስሞታ የሚያሰሙበት አንድ ነገር ስም።
የመስሪያ ቤት ስም ነው።
የምትማረሪበት አንቺ?
ትራንስፖርት።
ትራንስፖርት፣ ትራንስፖርት፣ ትራንስፖርት። እሺ ሰዎች ተማረውበት ስሞታ የሚያሰሙበት አንድ ነገር ስም ትራንስፖርት። ትራንስፖርት አይደለም ማለት ነው። እሺ መቅደስ መቅደስ፣ ሁለት እንጂ ጊዜ ተሳስታችኋል። ሁለት ጊዜ መሳሳት ይቻላል። ሶስት ጊዜ ከተሳሳታችሁ ወደ እነሱ ይሄዳል ጥያቄው። እነሱ የእናንተን ጥያቄ ከመለሱ ጠቅላላ ነጥቡንም ይወስዱባችኋል ማለት ነው። እነሱም እንደዚህ ካጠራቅመው ከሆነ እናንተም ልትወስዱ ትችላላችሁ። ጨዋታው ይሄ ነው። እሺ መቅደስ፣ ስለ ኢትዮጵያ ምንድን ነው የምታስቢው አንቺስ?
ያው እንደሷ መልካም ነገር ነው የማስበው።
መልካም ነገር ነው የምታስቢው። አሁን ስለሚሆነው ስላለፈው ነገር ምን ታስቢያለሽ?
ያው አሁን እየሆነ ያለው ነገር ለእኛ ለኢትዮጵያውያኖች የሚበጅ ነገር አይደለም። እየሆነ ያለው ነገር በጣም የሚያሳዝን፣ እኛነታችንንም የድሮ ታሪካችንንም የሚገልጽ አይደለም። ይሄ አይደለም የመጣንበት መንገድ። አሁን እየሆነ ያለው ታሪካችንን የሚያጠለሽ ነገር ነው እና ያው ይሄ ነገር ባይሆን አንድነት፣ ሰላም ይበጀናል ብዬ አስባለሁ።
ጥሩ፣ በጣም ጥሩ ጥሩ ነው የገለጽሽው። አንድነትና ሰላም ነው የሚበጀው። ሰዎች ተማረውበት ስሞታ የሚያሰሙበት አንድ ነገር ስም።
የኑሮ ውድነት።
የኑሮ ውድነት። የኑሮ ውድነት። ሰዎች ተማረውበት ስሞታ የሚያሰሙበት አንድ ነገር የኑሮ ውድነት። እሺ፣ ጤና ይስጥልን።
ሰላም ጤና ይስጥልኝ።
20 ነጥብ ይዤ ነው የመጣሁት።
በቂ ነው።
በቂ ነው። እንግዲህ ከመለሳችሁ ጥያቄውን ነጥቡን ትወስዳላችሁ፣ ጥያቄውን ትሞክራላችሁ። ከዛ ሶስታችሁም ነው ትሞክሩት፣ ይጠራቀምላችኋል ማለት ነው። እሺ አለማየሁ፣ ሰዎች ተማረውበት ስሞታ የሚያሰሙበት አንድ ነገር ስም።
ቴሌ ወይ ኔትወርክ።
ቴሌ ወይም ኔትወርክ፣ አንድ መልስ ነው የሚቻለው።
ኔትወርክ።
ኔትወርክ። ቴሌ ወይም ኔትወርክ። ሰዎች ተማሩበት ስሞታ የሚያሰሙበት አንድ ነገር ስም ቴሌ ወይም ኔትወርክ። እሺ አልተመለሰም። እንግዲህ ነጥባችሁ ቆይታለች ማለት ነው እናንተ ጋር። ሰዎች ተማረውበት ስሞታ የሚያሰሙበት አንድ ነገር ስም፣ አንደኛው የትዳር ጓደኛ፣ ሁለተኛው አማቶች፣ ሶስተኛው ልጆች፣ አራተኛው ጓደኞች፣ አምስተኛው ፖለቲካ፣ ስድስተኛው ገንዘብ። የሚማረሩት ገንዘብ አልበረክትላለኝ አሁን አሁን ሰባተኛው የአየር ሁኔታ፣ ስምንተኛው ጎረቤት። ጭሳችሁን ያዙ የሚል መጥፎ ጎረቤት። ጭሳው እንዴት ይህ የነጻነት ጨዋታ ነው። በነጻነት ጨዋታ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25 እንደገና በተከሰተ ጊዜያቸው በሰባተኛው መኪና የ2020 ፊያት ነው የምትነዱት። እዚህ ከመጣችሁ ነው ታዲያ ቤስት ዌስተርን ፕላስ ሆቴል ቀጥታ የፕሮግራም የተላለፉላችሁ ከዛ ነው። ቤስት ዌስተርን ፕላስ አሜሪካን ስታንዳርድ ነው። ኤድና ሞል እንዲህ ቁልቁለቱ እንደወረዳችሁ ተራራ እሱ ላይ ነው ያለ ነው። እኛ ማማው ላይ ሆናችሁ 7 8 እርምጃ ተራምዳችሁ ሙሉ አዲስ አበባን ማየት ትችላላችሁ። ስትመጡ ነው የምታዩት። ቤስት ዌስተርን ፕላስ ሆቴል። እሺ 20 ነጥባችሁን አስጠብቃችኋል። አሁን እነ አሌክስ ጋር ነኝ ያለሁት። አሌክስ እስቲ እነማን ናችሁ አስተዋውቀኝ።
እሺ እኔ አለማየሁ ተስፋዬ እባላለሁ።
አለማየሁ ተስፋዬ፣
እሷ ሃይማኖት ማሞ ትባላለች።
ሃይማኖት ማሞ፣ ፋሲል ዘውዴ።
ፋሲል ዘውዴ።
እሺ አሁን የጋራ ግንኙነታችሁ ምንድን ነው?
ሃይማኖት ባለቤቴ ናት።
እሺ።
እሱ በጣም best ጓደኛ።
Best friend ነው። ተጋብታችኋል? ልጆች አሉ? ጎሽ። እሺ ምንድን ነው የምትሰራው አሌክስ?
ሹፌር ነኝ።
ምን አይነት ሹፌር?
የመኪና።
አዎ የመኪና ነው የሚሆነው። ትራንስፖርት ነው ወይንስ ታክሲ ነው? ታክሲ ነው? ትልቅ ከባድ መኪና ነው ወይንስ የግለሰብ ነው?
አሁን የግለሰብ ነው።
በጣም ጥሩ። እሺ ልጆች ምን ለመግዛት ገንዘብ ያጠራቅማሉ?
መጫወቻ።
እኮ መጫወቻ ምን?
ኳስ።
ኳስ። ኳስ ለመግዛት። ለባለቤትሽ አታጨበጭቢም እንዴ? ልጆች ምን ለመግዛት ገንዘብ ያጠራቅማሉ? ኳስ፣ መጫወቻ፣ መጫወቻ። እሺ ሲል ነው የምታጨበጭቢው። እሺ ሃይማኖት እንዴት ነሽ?
ሰላም ነው።
ስንት ልጅ ነው ያላችሁ?
ሁለት።
ሁለት። ስንትና ስንት ዓመት?
የ3 የ4 ዓመት ልጅ እና የ1 ዓመት ልጅ።
የ4 ዓመትና የ1 ዓመት። ኦ ትኩስ፣ ገና ትኩስ አዲስ ፍቅር አላቸው ልጅ።
አዎ።
ኦ ስራስ ምንድን ነው የምትሰሪው አንቺ?
የ KG መምህር ነኝ፣ የህፃናት መምህር።
የህፃናት መምህር ነሽ? Wow በጣም ደስ ይላል። ስለዚህ አንቺ የልጆችን ባህሪ በደንብ ታውቂያለሽ አይደለ?
አዎ።
ስለዚህ አሁን አንቺ ትምህርት ተዘግቷል። በሚቀጥለው ጊዜ ምን ልትነግሪያቸው እንደምትችይ፣ እንዴት እንዴት ሰው ናፍቀው እንደሚመጡ መቼም አይደለ?
አዎ በጣም።
Miss ብለው ፍን አድርገው ሰው ከመናፈቃቸው የተነሳ አይደለ?
አዎ በጣም ይናፍቃል።
ከስንት ዓመት እስከ ስንት ዓመት ያሉትን ነው የምታስተምሪው?
ከ4 ዓመት እስከ 5 ዓመት 6 ዓመት እንደዚህ KG ላይ።
KG ላይ። የት ተማርሽ አንቺ? የት ነው የተማርሽው አንቺ?
እኔ አቤኔዘር ኢንስቲትዩት ነው የሰለጠንኩት።
የሰለጠንሽው። ልጆችን ለማስተማር የተለየ ክህሎት ያስፈልጋል?
አዎ ይመስለኛል።
ምን ይጠይቃል?
ያው እንደ ልጆች መሆን ይኖርብሃል።
አዎ እንደ ልጆች መሆን። አሁን ግን አስቸጋሪው ልጆቹ ሳይሆን ወላጆቹ ናቸው ይባላል። ወላጆቹ ያስቸግራሉ?
ያው አስቸጋሪም አለ።
አስቸጋሪም አለ። ምንድን ነው የወጣበት ይላል። ይሄ ሲመጣ የነበረ ብጉር ነው። የ4 ዓመት ልጅ ከመቼ ጀምሮ ነው ብጉር የሚያወጣው? እናንተ ጋር እንግዲህ አኮ ይሆናል። እንዴት በምን ጥፍር ነው የሚያከው? እኔ ቆርጬ ነው የላኩት። እና እናንተም ደግሞ ሁልጊዜ እንደዚህ አይነት ምግብ አትቋጥሩ ምናምን ትላላችሁ ይላሉ ይባላል።
አዎ በጣም።
አንቺም ይሉሻል መሰለኝ ከሌላ ትምህርት ቤት ደውሎ አንቺ።
አዎ አስቸጋሪ ነው በጣም። የልጆች ፍላጎትና ቤት ወላጅ ፈልጎ የሚቋጥረው ምግብ አንድ አይደለም።
አዎ አይደለም። ሁልጊዜ ፓስታ የምትቋጥሩት ፍርፍር አይሰለቻም እንዴ ልጅ? አንቺ ነሽ ለእኔ ልጅ ምት ነይና 25 ሰከንድ አለሽ። እሺ ስለመጣችሁ በጣም ነው የማመሰግነው በድጋሚ። ልጆች ምን ለመግዛት ገንዘብ ያጠራቅማሉ?
ብስኩት።
ብስኩት ብስኩት ብስኩት። ልጆች ምን ለመግዛት ገንዘብ ያጠራቅማሉ? ብስኩት። ኦ ብስኩት መጥፎ አይደለም። ፋሲል የቤተሰቡ best friend ቃል አቀባያቸው አንተ ነህ።
በል በል።
እንዴት ነህ ፋሲል?
እግዚአብሔር
ምንድን ነው የምትሰራው የኔ ጌታ?
በመንግስት ድርጅት ውስጥ የቴክኒክ አገልግሎት አስተባባሪ ሆኜ ነው የምሰራው።
አስተባባሪ። አስተባባሪ ማለት ከባድ ስራ ነው።
አይ ላይሆን
ላይሆንም ይችላል። ምነው ስራ የለም?
አለ፣ ግን ያው እንደ ስራው ሁኔታ ማስተባበር ስለሆነ ይሄን ያህል አብሬም ስለምሰራ ብዙም እንትን
አዎ ጥሩ ነው። አይ ማስተባበር ከባድ ነው። በእኛ በቲያትርና በፊልም ማስተባበር ከባድ ነው። ምክንያቱም ከአንድ ከሁለት ሰው በላይ የሆነን ሰው ማስተባበር በጣም ከባድ ነው።
በእኛ ደግሞ አይ ማስተባበሩ ቢከብድ እንኳን ያው ገብቼ ራሴ ስለምሰራ ብዙም ይሄን ያህል እንደገና ብዙም አይደለም።
ብዙ አይደላችሁ እንደሱ በላ እንደሱ በል ብዙ አይደለም። አንድ ጊዜ አንድ ጓደኛዬ ወንድም የሚሰራው ስራ ነበርና እድገት አገኘ ምናምን አለኝ። አዎ ምን አገኘ ምናምን ነገር አልኩት። የትራንስፖርት ስምሪት ክፍል ኃላፊ አለኝ። Wow በጣም አሪፍ ነው ምናምን ስል አዎ አሪፍ ነው ብሎ ሳቀ። ምን ያስቃል እለዋለሁ። ምንም መኪና የለውም ድርጅቱ። ተማርሬ እንድለቅ ነው እንጂ ስራ ያስፈቱኛል። እና አንድ ባስ አለው፣ አንዱ ባስ ደግሞ ቆሟል ተበላሽቶ እና እሱን ይዞራል ዝም ብሎ ያርመዋል፣ አረማል እንትን እዛ እንትን ወሮሳ እና አርመዋል። ምን ልትከ
የችግኝ ዕቃ ነው ማለት ነው። የችግኝ ዕቃ ነው።
የችግኝ ዕቃ እንደዛ ይሆናል ማለት ነው። ልጆች ምን ለመግዛት ገንዘብ ያጠራቅማሉ?
ደብተር፣ እስራስ ወይም ደብተር።
ደብተር ወይም እስራስ፣ ደብተር ወይም እስራስ፣ የትምህርት ቁሳቁስ። ልጆች ምን ለመግዛት ገንዘብ ያጠራቅማሉ? ደብተር፣ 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 ደብተር። ትክክል፣ ደብተር። እኛ ሆያ ሆዬ ስንጨፍር ያኔ ሰበቡ አንደኛው ሰበብ የራሴን ደብተር ራሴ እችላለሁ ብለህ ነው። በጣም አንደኛ እኮ ጨፍረን ስንከፋፈል ብር ከሰባ ወይ ሁለት ሁለት ብር ነው የሚደርስ። እኔ ራሴ እችላለሁ፣ እማዬ በአሁኑ አትቸገሪኝ፣ በእናትሽ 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 ብለህ ያው ለብስኩት ይሆናል። እሺ አሌክስ፣ ስለ ኢትዮጵያ ምንድን ነው የምታስበው አሌክስ?
ሰላም የምትሆንበትንና የራሴን አስተዋጽኦ በዚህ ጉዳይ
አዎ።
አንተ ሰላማዊ ነህ፣ እኔ አልረብሽም። ቢያንስ አጠገብ ያለውም ሰው ደግሞ እንዲረበሽ አልፈልግም። ይሄ ራሱ አንድ ቀላል ጥበቃ አይደለም። ጥሩ ነው። ምንም የማይሰማቸውም አሉ ከመሃላችን ሰርገው። እሺ፣ 25 ሰከንድ አለ አሌክስ። ልጆች ምን ለመግዛት ገንዘብ ያጠራቅማሉ?
ስዕል ደብተር።
ስዕል ደብተር። ስዕል ደብተር። ልጆች ምን ለመግዛት ገንዘብ ያጠራቅማሉ? ስዕል ደብተር። አዎ፣ ሁለት ጊዜ ተሳስታችኋል። አንድ ጊዜ ከደገመ ሁለት ጊዜ መሳሳት ችግር የለውም። ሶስት ጊዜ ከተሳሳታችሁ ግን እነ አሉ። እሺ ሃይሚ፣ ስለ ኢትዮጵያ ምንድን ነው የምታስቢው?
መልካም ነገር፣ ሰላም የምትሆንበት።
አዎ፣ ስለ ኢትዮጵያ ሲባል እንግዲህ እኛ እንኖርባታለን እንጂ እኛ አሁን አንደኛው የዓለም ክፍል ነን አይደል? የትኛውም ዓለም የሚሆነው ነገር ይነካናል አይደል? ለምሳሌ አሁን በሶሪያ በተፈጠረው ችግር የሶሪያ ሕዝብ የተወሰነው ክፍል እኛ ሀገር መጥተው መንገድ ላይ ሲለምኑ አይታችኋል። ይሄ በሌላ ዓለም የተደረገው ነገር እኛ ጋር ማለት በተለያዩ ከጎረቤት ሀገሮች ስደተኞች ይገባሉ። እነሱ እንዳለ ሆኖ እንደገና ደግሞ ሌላ ፈረንጅ የሚለምን አይመስለንም ነበር እኮ የቀላ ፈረንጅ ስለሚባል ማለት ነው። እና እንደዛ አይነት ነገሮች አሉ። ከዚህ በላይ የሚታይ ነገር አይኖርም። እነሱ እዚህ መጥተው በድፍረት ለመኑ፣ እኛ ግን ሌላ ቦታ ሄደን ልንለምን አንችልም። ወኔውም ስለሌለን ማለት ነው። የልመና ወኔ የለንም ሌላ ቦታ ሄደን። ስለዚህ የሚሻለን አገራችን ሰላም እንድትሆን አንድ ወንድም ታላቅ ወንድማችን እንኳን ሰርቶ የሚገባ ከሆነ አምስት ሰው የሚቀልብ ከሆነ የእሱን ጫማ ለመጥረግ እንራወጣለን አይደል? እሱን ሰርቶ እንዲገባ ነው አይደለም አይደል? እንደዛ ነው። ስለዚህ ስለ ዓለምም እንጨነቃለን። ሀገራችን ሰላም ከሆነች ደግሞ ስለ ዓለም ደግሞ እንጨነቃለን። ስለ ኢትዮጵያ ብቻ ስለጠየኩሽ ስለ ዓለምም ሀሳብ ካለሽ እንድትነግሪኝ ብዬ ነው።
አይ የለኝም።
የለሽም። 25 ሰከንድ አለሽ። ልጆች ምን ለመግዛት ገንዘብ ያጠራቅማሉ?
ማሊያ።
ማሊያ፣ ማሊያ የትራንስፖርት ትጥቅ። ልጆች ምን ለመግዛት ገንዘብ ያጠራቅማሉ? ማሊያ። እሺ መቅደስ መመካከር ትችላላችሁ። ከሌ መልሰው ማለት ትችላላችሁ። እሺ ልጆች ምን ለመግዛት ገንዘብ ማን ነው የሚመልሰው?
ማን ይመልስ? አንቺ መልሽ።
አንቺ ትመልሻለሽ? እሺ ጥያቄውን ስሚ። ልጆች ምን ለመግዛት ገንዘብ ያጠራቅማሉ?
ልብስ።
ልብስ፣ ልብስ። ልጆች ምን ለመግዛት ገንዘብ ያጠራቅማሉ? ልብስ። ኦ 30 ነጥባችሁን አስጠብቃችኋል ማለት ነው። አሁን ያልተመለሱትን እናያለን። እሺ ልጆች ምን ለመግዛት ገንዘብ ያጠራቅማሉ? አንደኛው ሳይክል፣ ሁለተኛው ከረሜላ፣ ሶስተኛው ለበዓል፣ አራተኛው ሲኒማ ለመግባት፣ አምስተኛው መጫወቻ ነው። ስድስተኛው game ለመግዛት፣ ሰባተኛው ደብተር፣ ስምንተኛው ጫማ ለመግዛት ገንዘብ ያጠራቅማሉ። ጫማ ለመግዛት ገንዘብ ያጠራቅማሉ። ይህ የነጻነት ጨዋታ ነው። በነጻነት ጨዋታ ሁላችሁም ትመጣላችሁ፣ በነጻነት ትጫወታላችሁ። ዝነኛ ሀብታም ታዋቂ ስቃችሁ ምን በየዙሩ 25,000 ብር እንደገና በታክሲ ጊዜያቸው በሰባተኛው መኪና የ2020 ፊያት ነው። እዚህ ከመጣችሁ ነው ታዲያ በታክሲ ጊዜያቸው በሰባተኛው ቤት ground plus one ቤት የራሳችሁ የሚሆን ቤት ካርታ ያለው ግቢ ያለው ሰርቪስ ያለው ቤት አዲስ አበባ ውስጥ ከቤስት ዌስተርን ፕላስ በቀጥታ የሚተላለፍላቸው የነጻነት ጨዋታ ቤስት ዌስተርን ፕላስ ከኤድናሞል ወረድ ብሎ ተራራ ካያችሁ እዛ ላይ ነው ያለ ነው። ትልቅ ማማው ላይ ሆናችሁ 10 እርምጃ ተራምዳችሁ ሙሉ አዲስ አበባን ታያላ። ስትመጡ ተአምር ነው። ስትመጡ ተአምር ነው። 20 ነጥብ አላቸው፣ 30 ነጥብ አላቸው። አንድ ጥያቄ ይቀራል።
ይህ የነጻነት ጨዋታ ነው። በነጻነት ጨዋታ ሁላችሁም ተመዝነኛ በጣም ታዋቂ ስቃችሁ በየዙሪያ ምስም እንደገና በተከሰ ጊዜ በሰባተኛው መኪና የ2020 ፊያት ነው። እዚህ ከመጣችሁ ነው ታዲያ በተከሰ ጊዜ በሰባተኛው ቤት ground plus one ቤት አዲስ አበባ ውስጥ ማንም ያልኖረበት ቤት ያሻችሁ ቦታ ያሻችሁ ጊዜ ውላችሁ አድራችሁ የምትሄዱበት ቤት አንኳኩታችሁ ከፍታችሁ አድርጋችሁ የምትገቡበት ቤት። እሺ የልጅሽ ስም ማን ነው? መቅደስ?
ናታን ስነወርቅ።
ናታን
ናታን ስነወርቅ።
ናታን ስህነ ወርቅ። አዎ ናታን ስህነ ወርቅ። ማን ብለሽ ነው የምታቆላምጪው ባለቤትሽን?
ስነ።
ስህነ። ቆሽ ናታንን ሰላም በይልኝ።
እሺ።
ስንት ዓመቱ ነው?
2 ዓመት ከ6 ወር።
2 ዓመት ከ6 ወር። አሁን እንዴት ነው ማውራት ምናምን ይችላል?
ትንሽ ትንሽ።
ትንሽ ትንሽ። ማን ብሎ ነው የሚጠራሽ አንቺን?
ማሚ።
ማሚ። አባቱንስ?
አባባ።
አባባ። መጀመሪያ ማንን ጠራ? ማሚ ነው አባባ?
አባባ።
አባባ። አንቺ አጥብተሽ አንቺ እንትን ብለሽ ምን ብለሽ አባባ ይላሉ።
አያሳዝንም?
ለምንድን ነው?
እኔ እንጃ።
እኔ ግን ጉቦ ይሰጣሉ ይባላል አባቶች ለልጆች። እሺ እሺ፣ 25 ሰከንድ አለሽ። ጆሮአችን መስማት የሚያቆምበት ወቅት?
በእርጅና ስናረጅ።
ስናረጅ ስናረጅ ጆሮአችን መስማት የሚያቆምበት ወቅት። እሺ ጥንቃቄ አድርጉ። ጆሮአችን መስማት የሚያቆምበት አንድ ነገር ስም ነው። ፍሬህይወት፣ ይሄ ቢጫ ልብስ አንድ ወቅት ፋሽን አልነበረም። ከዛ ተመልሶ ፋሽን ሆነ። የድሮ ነገሮች አሁን ተመልሰው ፋሽን እየሆኑ ነው። ጸብም እንደገና መልሶ ፋሽን ሆኖ ጸብም ራሱ ፋሽን ይሆናል የሆነ ጊዜ። አሁን ደግሞ እንደዚሁ ምንድን ነው እስቲ አሁን ኢትዮጵያኖች አለባበስ እንችልበታለን ወይስ እናውቅበታለን ወይስ እንዴት ነው? እንደገና ደግሞ ዲዛይን ወይ ልብሶች ሁሉም ሰው የሚፈልግ የተሰፋ ነው መግዛት ያለበት ወይስ ራሱ ዲዛይን አድርጎ መስፋትስ ይችላል ወይ ቤቱ በሚፈልገው መጠን?
ዲዛይን አድርጎ መስፋት ይችላል። ማለት አንደኛ ትምህርት ይፈልጋል።
ትምህርት ይፈልጋል። ስራዋ እንዳይነካባት እኮ ነው።
እውነት ነው። ከተማረና ካወቀ ማንኛውም ሰው መስራት ይችላል። ቤቱ የራሱ የሚለብሰውንም ማድረግ ይችላል።
አዎ።
ፋሽን ደግሞ እንደ ጊዜው ነው፣ ይመጣል ይሄዳል። ማለት አንድ ሰው ሰርቶት አንድ ሰው ለብሶት ካማረበት ፋሽን ሆኖ ሁሉም ደግሞ ይከተለዋል።
አዎ
በተለይ ታዋቂ ሰው እንደዛ እንደማለት ነው።
አዎ
ኢትዮጵያውያን ደግሞ የራሳችን የሆነ የባህል ልብስ አለን፣ በጣም የሚያምር ማለት ነው።
አዎ
ይሄኛው ደግሞ ያው መቀየሪያ ጥሩ ነው።
አዎ የአበሻ ልብስ ነው። የአበሻ ልብስ የባህል ልብሱ የአበሻ ልብስ ነው የሚባለው በተለምዶ ነው። የአበሻ ልብስ ነው የባህል ልብስ ነው የሚባለው።
የባህል ልብስ ነው የሚባለው።
የባህል ልብስ ነው የሚባለው። ታዲያ የባህል ልብስ እኮ ስለተወደደ እኮ ነው ሁሉም ባዘቦ በየጊዜው ሊለብሰው ይፈልጋል። ግን አስወደዳችሁት።
አይ እኛ አይደለንም፣ ያው የሀገሪቷም ሁኔታ ነው። በዛ ላይ ደግሞ የመመረት አቅሙም ነው።
የመመረት አቅሙ የግድ በሰው ስለሚመረት።
በብዛት ስለማይመረት አብዛኛው ሰው በሰውም ስለሚመረት ያው ጊዜ ይወስዳል። ቶሎ ቶሎ መስራት ይከብዳል።
ይከብዳል። አሁንም እንትን ነው።
አዎ በሽመና።
በሽመና ነው። እሺ 25 ሰከንድ አለሽ። ጆሮአችን መስማት የሚያቆምበት ወቅት ነገር ስም።
የሚያቆምበት ነገር ድርጊት ነው።
አዎ። አዎ።
ስንሞት።
ስንሞት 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 አንደኛው መልስ ነው። ጆሮአችን መስማት የሚያቆምበት ወቅት ነገር ስም። እሺ ማህሌት፣ የባህል ልብስ ትወጃለሽ? የባህል ልብስ ትወጃለሽ? ስንት አለሽ?
አራት።
አራት። Wow አራት አለሽ። ባዘቦት ቀን ዝም ብለሽ ትለብሻለሽ ወይስ በዓልን አስታከሽ ነው የምትለብሺው?
በዓልን።
በዓልን አስታከሽ ነው የምትለብሺው። ውድ ነው አይደል?
አዎ ውድ ነው።
ስንት ይሆናል? 500 ብር ይሆናል?
አይ።
ከዛ በላይ ነው። ያቺ ቢዮንሴ የምትባል ሴትዮ ከለበሰች በኋላ እኮ ነው የሀገር ልብስ እንደዚህ መቅኖ ያጣው ይባላል። ልክ ነው። ታውቃለች እሷ። እነሱ ናቸው የሆነች ጥለት ነገር እንደዚህ ያደርጉና በቃ ከዛ አርቲስቶችም ደግሞ ይረዷቸዋል። ገባሽ? አርቲስቶችም ይለብሱና በቃ የሆነ ነገር ያደርጓቸዋል። ከዛ በኋላ አርቲስቶች ግን ምን አይነት ተባባሪዎች ናቸው ግን እሺ ጆሮአችን መስማት የሚያቆምበት ወቅት ነገር?
ውሃ ሲገባበት።
ውሃ ሲገባበት። እንዋኝና ወንዝ ስንዋኝ ውሃ ሲገባ ምን እናደርጋለን መሰለሽ? ድንጋይ ታረጊና ሌላ ድንጋይ፣ ከዛ በሌላ ድንጋይ ቋ ቋ ቋ ስታደርጊ ይወጣል። ወንዝ ስንዋኝ ነው። እኔ እንዳንቺ አይደለሁም። ጥሩ ጥሩ ነገር አስተምርሻለሁ። አንቺ ግን ስለ ኢትዮጵያ አለች እንዴ ምናምን አልሽ እንጂ። ጆሮአችን መስማት የሚያቆምበት ወቅት ነገር አንድ ነገር ስም ውሃ ሲገባበት ነው። እሺ ሁለት ጊዜ ተሳስታችኋል። ሁለት የተምን የተሳሳታችሁ። እሺ መቅደስ፣ ጆሮአችን መስማት የሚያቆምበት ወቅት ነገር አንድ ጆሮአችን እንደው ድንገት መስማት የሚያቆምበት።
ስንተኛ እንቅልፍ ሲወስደን።
እንቅልፍ ሲወስደን፣ እንቅልፍ ሲወስደን ስንተኛ? እንቅልፍ ሲወስደን ጆሮአችን መስማት የሚያቆምበት ወቅት ነገር ስም አንድ ወቅት ኦ ስንተኛ? እሺ አሁንም መጣ። አንተ ብቻ መሞከር፣ ሌሎችም እንዲሞክሩ ከፈለክ እንዲሞክሩ ማድረግ ትችላለህ። ማን ይሞክር? ፋሲል አስተባባሪው ይሞክር። እሺ ፋሲል፣ ፋሲል፣ ፋሲሎ። እሺ ጆሮአችን መስማት የሚያቆምበት አንድ ነገር።
አደጋ ሲደርስብን።
አደጋ ሲደርስብን ማለት
የመኪናም አደጋ ሲደርስ
ስንመታ፣ ስንጋጭ ምናምን። ጆሮአችን መስማት የሚያቆምበት ወቅት ነገር አንድ ነገር አደጋ ሲደርስብን። አደጋ ሲደርስብን፣ አደጋ ሲደርስብን። እሺ አሁን ያልተመለስትን ያለን ጆሮአችን መስማት የሚያቆምበት ወቅት ነገር ስም አንደኛው ስንሞት ነው። ስንሞት እስካሁን ድረስ ሰው ሲሞት ጆሮ አይሰማም እስካሁን ድረስ አይደል ማለት ነው እንግዲህ ማለት ነው። ያው ድንገት ሞቶ እንግዲህ የሆነ እዛ ይቀበር ሲባል እጁን ካለ። ጆሮአችን መስማት የሚያቆምበት ወቅት ነገር ስም ሁለተኛው ስንውጥ። አሁን ሰው ምራቁን check እያደረገ ነው። ስንውጥ ጆሮአችን መስማት ያቆማል። ጆሮአችን መስማት የሚያቆምበት ወቅት ነገር ሶስተኛው ማስቲካ ስንነፋ። አራተኛው ስንኮረኩረው። ራሳችን ከሆነ የምናስቆመው እስከዚህ ድረስ። ጆሮአችን መስማት የሚያቆምበት ወቅት ነገር ስም አምስተኛው የጆሮ ህመም ሲያመን ጆሮአችን መስማት የሚያቆምበት ወቅት ነገር ስም ስድስተኛው ስንደነግጥ፣ ሰባተኛው በጩኸት ጆሮአችን መስማት የሚያቆምበት ወቅት ስምንተኛው ስንደፍነው። ይሄንማ ጉድ አልሰማም። ይሄን ጉድ ይሄ ልክ ነው፣ አይሰማም። እሺ። ይህ የነጻነት ጨዋታ ነው። በነጻነት ጨዋታ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25 ሺህ ብር እንደገና በተከሰተ ጊዜያች በሰባተኛው መኪና የ2020 ፊያት ነው የምትለ እዚህ ከመጣችሁ ነው። ታዲያ እንደገና በተከሰተ ጊዜያች በሰባተኛው ቤት ground plus one ቤት አዲስ ካርታ ያለው ግቢ ያለው ሰርቪስ ያለው ቤት ከዚህ ጎረቤት ከዚህ ጎረቤት እንደወጣችሁ ደጅ ነው። በቃ የራሳችሁ ቤት ማለት ነው። እዚህ ስትመጡ ነው ታዲያ እሱን የምታገኙት። የነጻነት ጨዋታ ነው። ከቤስት ዌስተርን ፕላስ በቀጥታ የሚተላለፍላችሁ። ቤስት ዌስተርን ፕላስ የአሜሪካ ስታንዳርድ ያለው ቦሌ እምብርት ላይ ያለ ከኤድና ሞል ወረድ ስትሉ ተራራ ይል እዛ ላይ ነው ያለ ያ የቤስት ዌስተርን ሆቴል ነው። ቤስት ዌስተርን ሆቴል ማማው ላይ ሆናችሁ አዲስ አበባን በትንሽ እርምጃ ሆናችሁ ዞራችሁ አዲስ አበባን ታያታላችሁ። ተአምር ነው። እነ መቅደስ ስንት አላቸው አጠቃላይ? 60 ነጥብ አላቸው። እነ አሌክስ 30 ነጥብ አላቸው።
30።
እነ መቅደስ እና አሌክስን በ30 ነጥብ ይበልጣሉ። በልጠውም አልቀሩም፣ በልጠውም አልቀሩም፣ በልጠውም አልቀሩም። እዚህ ይቆያሉ። 30 ነጥባቸውን ይዘው እነ አሌክስ መልካም መንገድ ይሁንላችሁ። ስለመጣችሁ እናመሰግናለን። በጣም ደስ ይላል። Congra እናንተ። ይህ የነጻነት ጨዋታ ነው። በነጻነት ጨዋታ ሁላችሁም ትመጣላችሁ። ዝነኛ፣ ታዋቂ፣ ሀብታም ስቃችሁም በየዙሪያ 5 እንደገና በተከሰተ ጊዜያች በሰባተኛው መኪና የ2020 ፊያት ነው የምትነዱት። እዚህ ከመጣችሁ ነው ታዲያ ፊያት ትነዳላችሁ። ፊያት የ2020 አዲስ ምንም ያልዞረ የትም ያልዞረ 00 አቧራ ጭቃ ያልነካው አዲስ መኪና፣ አዲስ መኪና። እሺ እነ ፍሬ፣ እነ መቅደስና እነ መሀሌት ነገሮችን በምልክት በመግለጽ 25 ብር የሚያስገኘው ቦታ ላይ ነው ያሉት አሁን። እሺ ፍሬ ምን ትያለሽ?
እንጀምር።
እንጀምር አለች ፍሬ።
እራት፣ ቁርስ፣
እንዴ? ቁርስ።
የሆስፒታል አልጋ፣ መኪና፣
ሙቀት፣ Stamp፣
Blackboard፣
ማህተብ።
አዎ ማህተብ፣ የግርጌ ማህተብ። አንቺ እዛ ድረስ ምን አስኬድሽ? እግር ይኸው ራስጌ እግርጌ ራስጌ ግርጌ ራስጌ ካመጡልሽ ከዛ በኋላ የግርጌ ማህተብ። እሺ።
ምንም የለ።
የለም።
እ እ? ምንም ምንም ብቻ ምንም።
ዳኛ፣
ዳኛ ዳ ዳ ዳ ዳ ዳ።
ደሞዝ፣ ባንክ ቤት፣ cashier፣ የሚወስደው ሰውዬ ብሩ፣ ገንዘብ ከፋይ፣ ገንዘብ መቀበል፣ መውሰድ፣ ጋራጅ፣
ገንዘብ ተቀባይ፣ ደሞዝተኛ።
ሐራጅ እኮ ነው።
ሐራጅ።
እኮ ቤቱን በሐራጅ ሸጠው
ጠቅላላ እኮ እሷ እኮ ልሸጥ ነው እኮ እቅዷ እኮ። እሺ ቀጥሎ ማንም ያሳየ። ይህ የነጻነት ጨዋታ ነው። በነጻነት ጨዋታ ሁላችሁም ዝነኛ ሀብታም ታዋቂ ስቃችሁ በየዙሪያ ምስል ደግሞ በተከሰ ጊዜያቸው በሰባተኛው መኪና የ2020 ፊያት ምንም ያልዞረ ያልዞረ 00 ማንም ያልነዳው መኪና እዚህ ስትመጡ የምትወስዱት። እንጀምር።
ውድድ፣ መውደድ፣
እወድሻለሁ።
እሺ።
ወድሻለሁ፣ ወዳችኋለሁ፣ የምወዳችሁ።
እሺ።
ናፍቃችሁኛል።
ማቀፍ፣ መውደድ፣ ማቀፍ፣ መናፈቅ፣ መያዝ፣
እሺ። እሺ።
መለመን፣
እሺ።
ሰላምታ፣
ሰላምታ።
አ በጣም በጣም እኮ ነው።
በጣም መውደድ።
ነው እኮ። አይ በጣም ብቻ መውደድ አይደለም፣ በጣም።
በጣም ብቻ።
በጣም ብቻ፣ እጅግ በጣም፣ እጅግ እንኳን የለውም። በጣም።
ዛፍ፣ ቅጠል፣
እሺ።
ቅርንጫፍ፣
እሺ።
ነጠላ አንድ ነው።
ፍሬ፣
ፍሬ፣ አበባ፣
መታልሽ። እሺ።
ጽጌረዳ፣
ጽጌረዳ መቁረጥ፣ አበባ መቁረጥ፣ ቅንጣፊ፣ እንቡጥ፣ አንድ ነጠላ፣ አበባ መቅጠፍ፣ አበባ መቁረጥ፣
እሾክ፣ እንቡጥ፣
እሺ።
አበባ አበባ ማሸ
ስጦታ መስጠት፣ አበባ፣
ኦ ቀንበጥ።
ቀንበጥ ነው ያይመጣሉ።
ቀንበጥ።
አበባ ካልሽ እኮ የአበባ ቀንበጥ።
ቀንበጥ ነው የሚቀጠፈው። ቀንበጥ ቀንበጡ።
ጫት ቢሆን ነበር።
ጫት ይሆን ነበር።
ሚጥሚጣ፣
ማቃጠል፣
ሚጥሚጣ፣ ራሱ ሚጥሚጣ ሚጥሚጣ።
መቆጣት፣ መቁጠር፣
መቁጠር፣ መገላመጥ፣ መጠየቅ፣ ለምን እንደዚህ ያደረግክ?
ማብራራት። መንገር፣
ማስጠንቀቅ፣ ለምን እንደዚህ ታደርጋለህ?
መጠየቅ።
መጠየቅ፣ መቆጣት፣ ለምን?
ትችት። ትችት ነው።
ጓደኛ፣ ጓደኛማቾች፣ መሳሳም፣ መሳም፣ መጥረግ፣
ጓደኛ፣ መንቀፍ፣
አንቺና እኔ ጉንጭ፣ መሳም፣ እኔና አንቺ መሳሳም፣ መተቃቀፍ።
ይመስላል።
ይመስላል። እንደዚህ ነው ማድረግ ብታደርጊው።
እኔማ ቅላታችንን እንመሳሰላለን ልላት ፈልጌ።
አሃ፣ ቀይ ስለሆናችሁ እሷ ጋር ትሄጂ። ይህ የነጻነት ጨዋታ ነው። በነጻነት ጨዋታ ሁላችሁም ትመጥ ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25 ሺህ ብር እንደገና በተከታታይ ስድስት ጊዜ በሰባተኛው መኪና የ2020 ፊያት ለመንዳት እዚህ ትመጣላችሁ። ፊያት 00 ምኑም ያልዞረ የትም ያልዞረ የ2020 አዲስ መኪና፣ ማንም ያላየው መኪና እዚህ ከመጣችሁ ነው። ታዲያ እነ መቅደስ፣ እነ ፍሬና እነ መሀሌት ነገሮችን በምልክት በመግለጽ ያመጡት ነጥብ 120 ነው። 120 25 ሺህ ብር አስገኝቶም አያውቅም። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው። ይህ የነጻነት ጨዋታ ነው። በነጻነት ጨዋታ ሁላችሁም ትመጣላችሁ። የነጻነት ወርቅነህ እባላለሁ። በናሁ ቴሌቪዥን ብቻ።